ሽቅበያ
ነይ እዚህ ጋር አንቺ፣ እዚህ ጋር ነይ። ነይ። ጠገበሉ ሁለቱም ገጋሙ እኔ
ውፍታና ሽኔ ፍነ ማኪዳ።
ይታይ ማሚ፣ ይታይ ማሚ። ወደዚህ ጠጋ በሉና፣ ጠጋ በይ፣ ጠጋ በይላት።
ቡስጥ ቡስጥ።
ልጇ ነው። እሷ ልጅ እኮ ነው።
ውይ እንኳን ጣማይ ሀደግሲስ መንከ በበረንዳ ነን ሻይም። ይዘሽ እንደቅረሻ ለምን ልበሺ።
ያኛው ነው እኮ ይመቻል። አሜን በቃ ብሉ።
አልገባሽም አልገባሽም። አልገባሽም። ይኸው የለም። እነሱን ነው የምቀርጸው። አንቺን አላሰብኩሽም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያደርገልን። እንግዲህ የጠፋን ብቅ እያልን ነው። አልንጠፋም ብንልም ብንሞክርም ማድሪ ምድርሽ በላና ወላሂ እኔ እንደ ዩቲዩብ የምወደው ነገር አልነበረም። አሁን አሁን ዩቲዩብ ሲባል እስኪ ይለኛል። በቃ ሰውነቴ ይቀዘቅዛል። ስሪ ስሪ አይለኝም። ምን እንደሆንኩ አላቅም። እና ምንድነው ነገሩ? እስቲ ንገሩኝ። ለምንድነው ማልሰራው? ጉድ እኮ ነው እንዴ! የምሰራው ነገር አላጣው ሞልቷል። ጋላሪ ቪዲዮ ሰራበታለሁ ብዬ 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 በቃ የቀረጽኩት ቪዲዮ እንዳለ ሙሉ ነው ስልኬ ማለት ነው። ግን በቃ ለመፖሰት እኔ እንጃ ምን ልበላችሁ እምቢ ብሎኛል። እና በሰላሜ ነው ወይ ምን አስቤ ነው? ይከፍለኛል ዩቲዩብ ከሰራው ማለት ነው። ካልሰራችሁ መቼም አይሰጣችሁም። እየከፈለኝ ምንድን ነው እንደዚህ አጣጥፎ ያስቀመጠኝ እያልኩ በራሴ ግራ አጋባለሁ። እና ለማንኛውም አለን ብቅ ብለናል። እሸታችንን እየበላን የናፈቃችሁ እስቲ እሸት፣ የእሸት ቆሎ፣ የበቆሎ ቆሎ ማለት ነው። ቢስሚላህ አሁን እየደረሰ ነው። አልሐምዱሊላህ ሁሉም ነገር በቆሎም እየደረሰ ነው። ቦሎቄም እየደረሰ ነው። የመጀመሪያ የዘራው እንትን እያለ ነው፣ ሰው እየበላ ነው። ያው ዋናው እሸት ደግሞ ከአንድ ወር በኋላ በቃ ወር ከ15 ከደረሰ ቢስሚላ ጨቅ አርጋችሁ ነው የምትበሉት። እና ኢትዮጵያ መምጣት ማለት በክረምት እሸት በደረሰ ሰዓት ወላሂ ኢጃዛ ምናምን የምትመጡ ሰዎች በዚህን ሰዓት ብትመጡ ናፍቆታችሁን ብጥርጥር አርጋችሁ አውጥታችሁ ትሄዳላችሁ። በበጋ ያው ይገኛል፣ እንደ ክረምቱ አይሆንም። ክረምቱ ጭቃው መከራ አውርዶ ወርዶ ዶአ ሲያርጋችሁ ውጭ ልትወጡ አይሰጣችሁም። እንደፈለጋችሁ ወጥቼ ልግባ አይቻልም። ጭቃው መከራ ዝናቡ እንጂ እሸት ምናምን ቦሎቄ፣ ባቄላ፣ ቃሪያ፣ ሌላ ምንድን ነው ምናምን ምናምን ወላ ቢስሚላ ተውኝ አልኳችሁ። እና በክረምት ኑ ወደ ኢትዮጵያ እላችኋለሁ። አሻን ታክሉን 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 ትሽብኦን እላችኋለሁ። እና ሩዛችንን በላን። ማታ ደግሞ እንደዚህ ቡናችን አፍልተን እሸት የሆነ ሰው አምጥቶልን ነበረ። ቆልተን ጥጥት ብልት አደረግን እላችኋለሁ። ውድ ቤተሰቦቼ ሽራይኩም እንዲህ ነው እንግዲህ ኢትዮጵያ ላይ ሩዝ የቡና ቁርስ ነው እንጂ ምሳ ወይም እራት አይደለም። ሰምታችኋል። የቡና ቁርስ ነው ሩዝ ማለት ነው። መግቢያ ላይ ያያችሁት እንደ ቁርስ ነው የምንበላው። በቃ እራታችን ወይም ምሳችን ወይም ቁርሳችን እንደገና ሌላ ነገር ነው። ሳውዲ ላይ በቃ ልክ እንደ እንጀራ የምንጠቀመው የነበረው ሩዝ በድጃጅ፣ ሩዝ በላሐም እንደዛ ነበረ። እዚህ ግን normal ነው። በዶሮም ስሩ፣ ባዶም ስሩ፣ በካሮትም ስሩ ቁርስ ነው።